የኢፌዴሪ የመንግስት ኮሙኒኬሽን አገልግሎት ዛሬ ረፋዱን በሰጠው ጋዜጣዊ መግለጫ የህወሓት የሽብር ቡድን ሀገሪቱን ለማፍረስ እያደረገ ያለውን ጥረት ለመመከት በሁሉም ግንባሮች አመርቂ ድሎች እየተመዘገበ መሆኑንና መላው ኢትዮጵያውያን ወራሪውን ኃይል በመደምሰስ በሚደረገው ጥረት ክልሎች የተለያዩ ውሳኔዎችን እያሳለፉ ነው። የአማራ ክልል ህብረተሰቡም በአንድነት ሆኖ በተባበረ ክንድ ወራሪ ኃይሉን እንዲመክት ለህዝቡ ጥሪ ያስተላለፈ ሲሆን የኦሮሚያ ክልል ካቢኔም እየመከረ እንደሚገኝ በመግለጫው አንስተዋል።
የአማራ ብሔራዊ ክልላዊ መንግስት በርካታ ውሳኔዎችን አሳልፏል። ውሳኔዎችንም ተከትሎ ወዲያው ወደ እንቅስቃሴ ተገብቷል። ከትላንትና ማታ ጀምሮ ዛሬ እስከ ረፋዱ ድረስ በየወረዳዎቹ በየዞኖቹ በጣም በርካታ ቁጥር ያለው ታጣቂ ጥሪውን ተቀብሎ በተለይም ወጣቶች በሁሉም ወረዳ የተመዘገቡና ወደ ተደራጀው እንቅስቃሴ ውስጥ እየገቡ ነው። አሁን ባለው በዚህ ሰዓት የኦሮሚያ ክልል መንግስት ካቢኔ እየመከረ ነው።
የህወሓት የሽብር ቡድንን ለአንዴና ለመጨረሻ ጊዜ ለመደምሰስ በሚደረገው ጥረት የህብረተሰቡ ምላሽ አዎንታዊ ነው ያሉት ሚኒስትሩም በተጠናከረ መልኩ እንዲጓዝም በ2ና 3 ቀናት ውስጥ ወደ ተሟላ ቁመና እንደሚደራጅ አንስተዋል። ወራሪው ኃይል ሰርጎ በገባባቸው አካባቢዎች በንጹሐን ላይ የሚያደርሰው ተጽዕኖም የከፋ ነውና ሁሉም ጥሪውን ተቀብሎ በአስቸኳይ መከላከያ ሰራዊቱን መደገፍ እንዳለበትም አንስተዋል።
ኢትዮጵያ ሰላም እንዲረጋገጥ፣ ህዝባችን ወደ ብልጽግና ጉዞ በተጠናከረ መልክ እጅ ለእጅ ተያይዞ እንዲጓዝ በዚህ 2ና 3 ቀን ውስጥ ሁሉም ወደ ተሟላ አደረጃጀት ወደ ተሟላ እንቅስቃሴ ይገባል ተብሎ ነው የሚጠበቀው። ስለዚህ ለዚህ ህብረተሰቡ የሰጠው አዎንታዊ ምላሽ በእጅጉ የሚያኮራና የሚደነቅ ነው። ነገር ግን አሁንም ጊዜ ስለሌለን በፍጥነት በወራሪው ኃይል በያዘባቸው አካባቢዎች ህዝባችን ላይ ከፍተኛ በደል እየደረሰ ነው። ንብረታችን እየወደመ ነው። ስለዚህ ሁሉም አካባቢ ያለው በጊዜ የለንም መንፈስ እግር መጎተት ሳይኖር በፍጥነት ዘመቻውን መቀላቀልና የመከላከያ ኃይላችንን ማጠናከር ይጠበቅበታል።
የኢፌዴሪ መከላከያ ሰራዊት አሁንም በተሰማራባቸው አውደ ውጊያዎች በርካታ ገድሎችን እየፈጸመ እንደሚገኝ የገለጹ ሲሆን በህወሓት ተላላኪዎች ተፈጥረው በነበሩ የውጊያ ዝንፈቶች አሁን ሙሉ በሙሉ መስተካከላቸውንም ገልጸዋል።
ዛሬም በከፍተኛ ተጋድሎ ላይ ነው በወሎ ላይ ያለው። በኮምቦልቻም በደሴም አካባቢ ከፍተኛ ተጋድሎ እያደረገ ነው ያለው። የተፈጠሩበት በክህደት ምክንያት የተፈጠሩበት መዛነፎች፣ የውጊያ መዛነፎች ሙሉ በሙሉ ተስተካክሏል። በተለያየ መልክ ራሱን አደራጅቶ ለቀጣይ ተልዕኮ ብቁ ሆኖ ስራውን በማከናወን ላይ ይገኛል።
በአሁኑ ሰዓት በአማራ ክልል የኦሮሞ ልዩ ዞን ለሽብርተኛው ህወሓት ሲሰሩ የነበሩ ኃይሎችን በህዝቡና በመከላከያ ሰራዊቱ ጥረት ማክሸፍ የተቻለ ሲሆን የሽብር ቡድኑን ከሸኔ ጋር ስምምነት በመፍጠር በምዕራብ ኦሮሚያ ሽብር ለመፍጠር በሚንቀሳቀሱ ኃይሎች ላይ የኦሮሚያ ልዩ ኃይል እርምጃ እየወሰደባቸው እንደሚገኝም በመግለጫው አንስተዋል። የህወሓት የሽብር ቡድን ሰርጎ በገባባቸው የደሴና ኮምቦልቻ አካባቢዎች ህብረተሰቡን የተለያዩ ማታለያዎችና ፕሮፓጋንዳዎች ሲነዙ ከቆዩ በኋላም ሌሊቱን የተለመዱ ጥፋቶችን ሲያደርስ አድሯል። በዚህም ከ100 በላይ የሚሆኑ የኮምቦልቻ ወጣቶችን በግፍ መረሸኑን ተናግረዋል።
ሌሊቱን የተለያዩ የመንግስትና የግል ንብረቶች ሲነቃቅሉ እንዳደሩ መረጃዎቹ ደርሰውናል። ይሄ ብቻ ሳይሆን እጅግ በሚሰቀጥጥ መልኩ የኮምቦልቻ ወጣቶች ከ100 ያላነሱ የኮምቦልቻ ወጣቶችን ዛሬ ሌሊት በአንድ ላይ በአንድ ረድፍ አሰልፎ ጨፍጭፏቸዋል። ስለዚህ ይሄ ኃይል የአማራን ሕዝብ አንገት ለማስደፋት የአማራን ስነ ልቦና በማዳከም ንብረታቸውን ይከላከላሉ፣ መፈናፈኛ ያሳጡናል፣ ያሰብነውን ዓላማ አያሳኩልንም፣ እንዳናሳካ እንቅፋት ይሆናሉ ያላቸውን በሙሉ እየፈጁት ነው።
በሁሉም አካባቢ የሚገኙ የህብረተሰብ ክፍሎች የትኛውም አይነት ንብረት እንዳይወሰድ መታገል እንዳለባቸው ተናግረው መከላከያ ሰራዊቱም ከህብረተሰቡ ጎን እንደሚቆሙም ገልጸዋል። በማህበራዊ ሚዲያዎች የተሳሳቱ መረጃዎችን በሚለቁ ግለሰቦችና ቡድኖች ላይ እርምጃ መውሰድ ትናንት የተጀመረ መሆኑንና አሁንም በመከላከያ ሰራዊቱ ላይ የተሳሳተ አመለካከት በሚፈጥሩና የሀገሪቱን አንድነት በሚሸረሽሩ መልእክቶች የሚያስተናግዱ ግለሰቦች ላይ እርምጃችን አጠናክረን እንቀጥላለን ብለዋል።
በዚህ አስቸጋሪ ጊዜ የአገሪቷን አንድነት በመሸርሸር ለጁንታው ኃይል የምትሰሩ ኃይሎች አሁንም እጃችሁን እንድትሰበስቡ ደግመን እናሳስባለን። መንግስት እርምጃ መውሰድ ጀምሯል። ከትላንት ጀምሮ ዛሬም ይህንኑ አጠናክሮ እንደሚቀጥል ለማስገንዘብ እሞክራለሁ።
የጁንታው ኃይል በምዕራብ አማራ መፈናፈኛ ሲያጣ ያለ የሌለውን ኃይል በወሎ በኩል አስገብቷል። በዚህ ወቅት ህወሓት እንዳሸነፈ አድርገው ለሚጨፍሩ ግለሰቦች ጥንቃቄ ማድረግ እንዳለባቸውም ተናግረዋል።
በተለያየ መልክ ወደ ጭፈራ የገቡም ሰዎች ከጭፈራችሁ ትንሽ ገታ እንድትሉ ማሳሰቢያ መስጠት እንፈልጋለን። ልክ ደሴ ላይ እንደተፈጠረው አይነት መከላከያውን ከኋላ ለመውጋት የተነሱ፣ ይሄን ለማድረግ ዝግጅት ለማድረግ የሚሞክሩ፣ እዚህ አዲስ አበባ ጨምሮ የሚሞክሩ ኃይሎች እንዳሉ መንግስት በቂ መረጃ አለው። ተገቢውን እርምጃ መውሰድም ጀምሯል። ግን ይሄ ነገር ጥሩ ስለማይሆን ከወዲሁ ከድርጊታችሁ እንድትቆጠቡ መንግስት አሁንም ማስገንዘብ ይሻል።